አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ በጣም ሰላም ነኝ አልሐምዱሊላህ። እንዲሁም ክርስቲያን ወንድሞቼ ሰላም ሰላም ብያለሁ። በያላችሁበት ያለ ሰላም እዝነት አይለያችሁ ኢንሻአላህ። ዛሬ ደግሞ አጠር ያለ ሀዲስ የሚጣፍጥ ሀዲስ ነው። ማሻአላህ ኡስታዞቻችን ዑለሞቻችንን አላህ ይጠብቅልን። ወርቃማው ጊዜ የሚል ነው ርዕሱ ኢንሻአላህ። ስለ ወጣቶች ነው። አላህ ወጣትነታችንን በጥሩ ነገር ለድናችን የምናሳልፍ ለድናችን የምንሰራበት ያድርገን። ጊዜያችንን በምንድን ነው የምናሳልፈው ይለናል ኡስታዝ። እንግዲህ ሰምተው ከሚጠቀሙት ያድርገን። ቪዲዮ ይጠቅማል ካላችሁ like፣ share አድርጉ። አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ ፊያማኒላ ወደ ሀዲሱ እንሄዳለን ኢንሻአላህ።
መገኘት አለበት። የእናንተ የወጣቶች መስተካከል፣ የእናንተ መጠናከር ለኡማው መጠናከር ነው። የእናንተ ልፍስፍስ መሆን፣ ስሜትን መከተል፣ ጊዜን አላግባብ መጠቀም ወይም ማባከን፣ ይሄ በጣም ለክስረት የሚዳርግ ነው። አዩሃ አሸባብ፣ በተለይ አጋጣሚዎች ደግሞ መጠቀም ያስፈልጋል። እነዚህን አጋጣሚዎች ኸይር ነገር ልንሰራባቸው ይገባል። ይህ የወጣትነት ጊዜ በፕሮግራም መሄድ አለብን። ትምህርት የምንማርበት፣ የሸሪዓ ትምህርት የምንቀስምበት፣ ጊዜያችንን በዚህ ውጥረት ውስጥ ካላስገባ ነው ወደድንም ጠላንም ወደ ሸሃዋ፣ ወደ ስሜት፣ ወደ አላስፈላጊ ነገር፣ ወደ መጥፎ ነገር መሄዳችን የማይቀር ጉዳይ ነው። ስለዚህ አዩሃ ሸባብ ይህንን ወርቃማ ጊዜያችን እንዲሁ በከንቱ ማለፍ የለበትም። አላህ ስብሓነሁ ወተዓላ ወጣቶችን ያደነቀበት ቁርአን ውስጥ አለ። ጁሙዓ ጁሙዓ የምንቀራው ሱረት አልከህፍ ኢነሁም ፊትየቱን አመኑ ቢረቢሂም ወዚድናሁም ሁዳ። ኢነሁም ፊትየቱን ወጣቶች ናቸው አለ፣ አፍላ ዕድሜ ላይ ያሉ ማለት ከወገኖቻቸው ጣዖት አምላኪያን ከሆኑ ህብረተሰቦች ተነጥለው በጌታቸው አምነው ጌታችን አላህ ነው ከሱ በስተቀር ሌላ ጌታ የለንም ብለው ቆርጠው የተነሱት አላህ ታሪካቸው እስከ ቅያማ ድረስ እንዲነበብ ያደረገው በምን ምክንያት ነው? ወጣትነታቸው በአላህ አምነው የአላህን ዲን ቀጥ አድርገው ከአላህ ውጭ የሚመለከውን ነገር እርግፍ አድርገው በመተው በዚህ ላይ ቀጥ በማለታቸው ነው አላህ ስብሓነሁ ወተዓላ ታሪካቸውን የገለጸልን። ስለዚህ አዩሃ ሸባብ እንደነዚህ አይነት ናሙናዎች ብዙ ነው ያሉ። የሰሓቦች ታሪክ እናንብብ። በተለይ የወጣት ሰሓቦች ምን ያህል ለዲን ተቆርቋሪዎች እንደነበሩ፣ ለዲናቸው ቅን እንደነበሩ፣ ዱንያን እርግፍ አድርገው ትተው ከጀርባ ትተዋት ለአኺራቸው የተጨነቁና ለዚህ ዲን ትልቅ አስተዋጽኦ ያበረከቱ ወጣቶች ብዙ ናቸው። እነዚህ ሰሓቦች ታሪክ ማንበብም ትልቅ ትምህርት እናገኝበታለን። ትልቅ ቁም ነገር እንቀስምበታለን። እንደነ አብዱላህ ብን አባስ ተመልከቱ ረዲየላሁ ዐንሁ። ወጣት ነው። እድሜው ገና ለአቅመ አዳም አልደረሰም ነበረ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሲላኩ አብሯቸው ግን ጎን ለጎን ከሳቸው አይለይም ነበር። اللهم فقهه في الدين وعلمه التأويل ብለው ዱዓ ያደረጉለት፣ ጌታዬ ሆይ እውቀትን ስጠው፣ የተፍሲር የቁርአን ተፍሲርን አስተምረው ብለው ዱዓ ያደረጉለት ነው። ረዲየላሁ ዐንሁ ወአርዳሁ። የአጎታቸው ልጅ ነው የዓባስ ብን አብዱልሙጠሊብ። እንደነዚህ አይነት ሰሓቦች አሉ። ከዛ በኋላ የመጡ ድንቅ የሆኑ ታሪኮችም አሉ። የእነዚህን ታሪክ እናንብብ። ታሪኮች ለእኛ ትልቅ ትምህርት ናቸው። ለዚህም ነው አላህ ስብሓነሁ ወተዓላ ትልቅ ቦታ ሰጥቶት ቁርአን ላይ ያለፉት ህዝቦች ታሪክ የሚገልጽልን። ፈቅሱስ ልቀሰሰ ለዓለሁም የተዘከሩን፣ ተርክላቸው እንዲማሩ ይላል። ሌላው አዩሃ ሸባብ በተለይ ትኩረት መስጠት የምፈልገው ቅድም ስለ ሸሪዓ እውቀት ብናይም ዑለማዎች ዘንድ መቀማመጥ፣ ከዑለማዎች የሆነ መስአላ የሆነ ጉዳይ ካለን ዑለማዎች በጣም በዲን ላይ አዋቂ የሆኑ ዑለማዎች ዘንድ እነሱ ጋር ተቀማምጠን ከነሱ እውቀት መውሰድ፣ ዝም ብለን በስሜት መነዳት ከልማቱ ጥፋቱ ይበዛል። ለዚህ ነው ብዙ ችግሮች እየገጠሙን ያሉት። በየጊዜው ገና ፊትያ ገና ወጣቶች ምንም ነገር ያላወቁ ትንሽ ነገር ብቻ የሆነች መጽሐፍ ገልበጥ ገልበጥ ስላደረጉ ትልቅ ደረጃ ላይ የደረሱ እየመሰላቸው ዲኑ ላይ በጣም ጋሬጣ እየሆኑ እንቅፋት እየሆኑብን ያሉት ማለት ነው። ያለ እውቀት ምንም ነገር ሊገነባ አይችልም። ማፍረስ እንጂ ማልማት ሳይሆን ማፍረስ ነው የሚሆነው። እውቀትን መሰረት ያደረገ ከሆነ ግን የምናለማው የምናፈራው ነገር ትልቅ ነው የሚሆነው። ስለዚህ በዑለማዎች ዘንድ እንቀማመጥ፣ እውቀት ከነሱ ጎንበስ ብለን እንማር። ከትልቅ ጀምሮ እስከ ትንሽ ሁሉም ነገር ከነሱ ቁጭ ብለን እንማር። ዳዕዋ ለማድረግ ምናምን ደረጃ ላይ ካልደረስን እውቀትን ገቢ መጀመሪያ፣ በተለይ የሸሪዓ ትምህርት ማለት ነው። በአሁኑ ጊዜ በአብዛኛው የዱንያ ትምህርት ላይ ነው ትኩረት እየተሰጠ ያለው፣ 90% በላይ ማለት ነው። የሪዝቅ ማግኛ የዱንያ ትምህርቶች ላይ ነው። አይማር ማለት አይደለም፣ ይማር፣ ምንም ችግር የለውም። ግን ከዚህ በላይ ደግሞ የዲን እውቀት ላይ ትኩረት ሊሰጠው ይገባል። ለማዘናጋት ብዙ ነገሮች እየተደረጉ እየተሰሩ ያሉ በአካባቢያችን በዓለም ላይ እያስተዋልን ያለ ነው ማለት ነው። ስለዚህ ለዚህ ፈተና እንዳንዳረግ፣ ለዲኑ ጠንቅ እንዳንሆን፣ ለዲኑ መርዝ እንዳንሆን፣ ነቀርሳ እንዳንሆን፣ ለዲኑ መልማትና ለዲኑ ከፍ ማለት ምክንያቶች መሆን አለብን። የሆነ አሻራችን ጥለን መሄድ ነው ያለብን። አደራ በወጣቶች ላይ ነው ያለው፣ በእናንተ ላይ ነው ያለው። እናንተ ስትስተካከሉ ነው ኡማው የሚስተካከለው። أركان الإيمان፣ أركان الإسلام፣ الإحسان የመሳሰሉ የዲን መሰረቶች በደንብ አድርገን አጠርጥረን ከስር መሰረቱ ታዋቂ በሆኑ ዑለሞች ዘንድ መማር ያስፈልጋል። ሹብሃቶች ሲመጡ የምንመክትበት፣ ሸሃዋን የምንቋቋምበት። يا معشر الشباب من استطاع منكم الباءة فليتزوج فإنه أغض للبصر وأحصن للفرج። በተለየ መልኩ ወጣቶችን የመከሩበት አጋጣሚ አለ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ስለዚህ ይህንን ዑለማዎች አካባቢ ዘንድ መቀማመጣችን በጣም ወሳኝ ነጥብ ነው። አልኢልቲፋፍ ሐውለ ልዑለማ አስቃት፣ ታማኝና ታዋቂ የሆኑ ዑለማዎች ዘንድ ማለት ነው። እኛ ትልቅ አርአያ መሆን ያስፈልጋል። ወጣቶች ለመልካም ሰዎች አርአያ መሆን አለብን። ቁድዋ ሐሰና፣ ይሄ በጣም ወሳኝ ነጥብ ነው። በጣም ወሳኝ ትኩረት የሚሰጠው ጉዳይ ነው። እኛ ለኸይር ነገር አርአያዎች መሆን አለብን። አላህ ጀለ ወዓላ ነቢዩ ሰለላሁ ዐለይሂ ወሰለም በትልቅ አርአያችን እንደሆኑ ገልጾልናል። ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰና ሊመን ካነ የርጁ ላህ ወልየውመል አኺረ ወዘከረ ላህ ከሲራ። ትልቁ ቁድዋችን የአላህ መልእክተኛ ናቸው ዓለይሂ ሰላቱ ወሰላም። እኛም የእሳቸውን ፈለግ ተከትለን ለሌሎች አርአያ መሆን መቻል አለብን። ለኸይር ነገር ሰበቦች መሆን አለብን። የኸይር ነገር መክፈቻዎች መሆን አለብን። የሸር ነገር መዝጊያ መሆን አለብን። ከሰዎች መካከል አሉ የኸይር በር የኸይር ቁልፍ መክፈቻ የሆኑ፣ የመጥፎ በር መዝጊያ የሆኑ፣ ጡባ ለሁም ደስ ይበላቸው ብለው ያበሰሯቸው። በተቃራኒው ደግሞ የኸይር ነገር የኸይር በር መዝጊያ የሸር ቁልፍ መክፈቻ የሆኑ ሱሕቀን ለሁም፣ ከአላህ መንገድ አላህ ያወጣቸው ብለው የተራገሟቸው ናቸው። ስለዚህ የትኞች ነን እኛ የሚለው ሚዛን ውስጥ መክተት ያስፈልጋል። ስለዚህ በጥቅሉ አዩሃ ልእኽዋ አዩሃ ሸባብ፣ ይህ ወርቃማ ጊዜ በእነዚህ ጠቃሚ በሆኑ ጊዜ ነው ማሳለፍ የሚያስፈልገው። Almost እድሜው አብዛኛው የእድሜው ክፍል የወጣትነት ዘመን ነው። ከ15 ዓመት ጀምሮ እስከ 40 ዓመት ድረስ ያለው ጊዜ ማለት ነው። ይህ ጊዜ በጣም በጣም ውጤታማና ፍሬያማ መሆን ለራሳችን ተጠቅመን ኡማውን የምንጠቅምበት ጊዜ ነው መሆን ያለበት። ነገ የውመል ቂያማ ከምንጠየቃቸው ቅድም ማስታወስ እንደሞከርኩት ስለ እድሜያችን እንጠየቃለን። ከእድሜ ክፍላችን ደግሞ የወጣትነት በተለየ መልኩ እንጠየቃለን። አንድ ባሪያ የውመል ቂያማ መውቂፍ ላይ ንቅንቅ አይልም ከአራት ነገሮች ሳይጠየቅ፣ ምንም ንቅንቅ አይልም። እድሜው ምን ላይ አሳለፈው? ወጣትነት ጊዜ በምን አሳለፍከው? ገንዘብ ሰጥቼ ነበር፣ ይሄ ገንዘብ ከየት አመጣኸው? ወዴትስ አወጣኸው? እነዚህ ጥያቄዎች የማይቀሩ ጉዳዮች ናቸው። ምን ያህል ተዘጋጅተንባቸዋል? ከነዚህ ከምንጠየቃቸው ግማሹ ከምን ጋር የተያያዘ ነው? ከእድሜያችን ጋር የተያያዘ ነው። ይህንን እድል ማስመለጥ በጣም ክስረት ነው። ያ ገጣሚው እንዳለው ማለት ነው። ያ ወጣትነቴ ተመኘው ብሎ ካረጀ በኋላ የወጣትነቱን ዘመን የተመኘበት ሰው እንዳንሆን። ስለዚህ ብዙ ፈተናዎች ሊኖርብን ይችላል። ፈተና ያለ ነው። ይህች ዱንያ አስለን በመሰረቱ የፈተና ሀገር ናት። በተለይ ደግሞ የወጣትነት ጊዜ ደግሞ በጣም የፈተና ወቅት ነው። ብዙ ነገር የሚያምረው ማለት ነው። ወጣትነት ብዙ ነገር ያምረዋል፣ ኸይሩም ሸሩም ማለት ነው። ስለዚህ ከየተኞች ነን አዩሃ ሸባብ፣ ከየተኞች ነን እኛ? የአላህን ስብሓነሁ ወተዓላ ትእዛዝ ከሚያከብሩ፣ የነቢዩን ሰለላሁ ዐለይሂ ወሰለም ፈለግ ከሚከተሉ፣ ለኡማው ኸይር ከሆኑ ሰዎች፣ ለኡማው መልካም ነገር ከሚያመለክቱ ሰዎች ነን ወይስ በአላህ የካዱ፣ ከአላህ ትእዛዝ የወጡ፣ የመልእክተኛውን ዓለይሂ ሰላቱ ወሰላም ትእዛዝ የሚጥሱ፣ ስሜታቸውን የሚከተሉ ከየተኞች ነን? እንምረጥ። አኪድ የመጀመሪያውን ነው የምንመርጠው። ጀነት የሚፈልግ ሰው፣ ትልቅ ደረጃ መጎናጸፍን የሚፈልግ ሰው፣ ጥሩ ነገር የሚመኝ ሰው የመጀመሪያውን ነጥብ ነው የሚመርጠው። ላሸክ። የጓደኛ ነገር ደግሞ ቅድም ለማስታወስ እንደሞከርኩት የጓደኛ ነገር በጣም ትልቅ ተጽዕኖ አለው። ጓደኛ በጣም ትልቅ አስተዋጽኦ፣ ትልቅ ተጽዕኖ አለው። አሳሒቡ ሳሒብ ይላሉ። አሳሒቡ ሳሒብ፣ ጓደኛ ጎታች ነው፣ ይጎትታል። ወዴት? ወደ ኸይር ሊሆን ይችላል፣ ወደ ሸር ሊሆን ይችላል። ፈልየንዙር አሐዱኩም መን ዩኻሊል፣ ከእናንተ መካከል አልመርኡ ዐላ ዲኒ ኸሊሊህ ይላሉ የአላህ መልእክተኛ ዓለይሂ ሰላም። አንድ ሰው በወዳጁ እምነት ላይ ነው ያለው። በመሆኑም አንዳችሁ ማን ወዳጅ አድርጎ እንደሚይዝ ይመልከት ይላል። አደራ አዩሃ ሸባብ፣ ጓደኛችሁ አላህን የሚፈራ፣ በጥሩ ስነ ምግባር ታንጾ ያደገ፣ ትሁት የሆነ፣ መልካም ጸባይ ያለው፣ ሰላት የሚሰግድ፣ ወደ ኸይር ነገር የሚጣራ፣ እነዚህ ጓደኞች ነው መያዝ ያለብን። መጥፎ ጓደኛ ከያዝ ከመስጊድ ጥርግ አድርጎ ያወጣሃል፣ ከዒልም ያስወጣሃል፣ ወደ ጀሀነም ነው የሚከትህ እስከ መጨረሻ ድረስ። ነስአሉላህ ሰላመተ ወልዓፊያ። ስለዚህ ይህንን አጋጣሚ ልንጠቀምበት ይገባል። ተመልሶ አይመጣም። ይህ እድል አንዴ ካለፈ አለፈ። ምን አለበት ይህን እድሜ እንደዚህ ሰርቼበት በነበረ፣ እውቀት ገብይቼበት በነበረ፣ የአላህ መልእክተኛ መንገድ ተከትዬ በነበረ ብለን ምኞት ውስጥ ከመግባታችን በፊት ካሁኑ መንቃት ያስፈልጋል። ከነፍስያ ጋር ግብግብ መፍጠር ያስፈልጋል። ነፍስያችን ማቃናት በራሳችን ኃላፊነት ተሰጥቶናል። ይህችን ነፍስ ደግሞ ካስተካከልናት ደግሞ ፈላህ ከሚወጡ ሰዎች ነው። አላህ ስብሓነሁ ወተዓላ ስለ ነፍስ ጉዳይ በጣም አተኩሮ ትኩረት ከመስጠቱ የተነሳ ከ10 በላይ በሆኑ ነገሮች ምሎ ነው ነፍስያን ያስተካከለ ሰው ነፃ ወጣ ያለው። ወሸምሲ ወዱሓሃ ወልቀመሪ ኢዛ ተላሃ ወነሃሪ ኢዛ ጀላሃ ወለይሊ ኢዛ የግሻሃ ወሰማኢ ወማ በናሃ ወልአርዲ ወማ ጠሓሃ ወነፍሲን ወማ ሰዋሃ ፈአልሃመሃ ፉጁረሃ ወተቅዋሃ። ከዛ በኋላ ምን አለ? ቀድ አፍለሐ መን ዘካሃ ወቀድ ኻበ መን ደሳሃ። ተመልከቱ፣ መሐላዎች ናቸው። ወሸምሲ ወዱሓሃ በፀሐይና በብርሃኗ፣ ወልቀመሪ ኢዛ ተላሃ በጨረቃ ተከትላ በመጣች ጊዜ፣ ወለይሊ ወነሃሪ፣ ይህ ሁሉ መሐላ ነው። በዚህ እምላለሁ፣ በዚህ እምላለሁ። መጨረሻ ለምንድን ነው የማለው? ይሄ ቀድ አፍለሐ መን ዘካሃ፣ ነፍስያውን ያጠራ ሰው በእርግጥም ዳነ፣ የሚፈልገው ነገር አገኘ፣ ከሚፈራው ነገር ዳነ፣ ተጠነቀቀ ይላል። ወቀድ ኻበ መን ደሳሃ፣ ይህችን ነፍስ ያበላሻት ደግሞ ከሰረ ይላል። ይህችን ነፍስ በምን ያበላሻት? በክህደት፣ በንፍቅና፣ በፊስቅ፣ በማዕስያ፣ በወንጀል፣ በኃጢአት ያበላሻት ሰው በእርግጥም ከሰረ ይላል። ስለዚህ ኢስላሕ ነፍስ መጀመሪያ ይቀድማል። ነፍስያችን ማስተካከል፣ ነፍስያችን ካስተካከልን በኋላ ከዛ በኋላ ደግሞ ቀጥለን ወደ ቀጣዩ ሂደት እንሄዳለን ማለት ነው።